32 ብሔር ብሔረሰቦችና መላው ኢትዮጵያዊ የተሰባሰቡባት የጎጌ፣ የዳሞታና የቡስካ ሰንሰለታማ ተራራዎች እንዲሁም ሌሎች ድንቅ የተፈጥሮ ውበትን የተጎናጸፉ ከፍታማ ቦታዎች መገኛ፣ የየብሔረሰቡ ቱባ የሆነ የዘመን መለወጫ ባህላዊ የአስተዳደር ስርዓት እሴቶች ያሉት የትንሿ ኢትዮጵያ የብዝሃነት ቀለም ማሳያ፣ ታታሪነት ብቻ ሳይሆን ጥበብን ከትጋት የተላበሱ ሕዝቦች መኖሪያ ነው። ሰኔ 28 ቀን 2015 ዓ.ም ባካሄደው ስድስተኛ ዙር ሁለተኛ ዓመት ሥራ ዘመን ሁለተኛ መደበኛ ጉባኤ የወላይታ፣ የጋሞ፣ የጌዲዮ፣ የደቡብ ኦሞ፣ የጎፋና ኮንሶ ስድስት ዞኖች እንዲሁም የደራሼ፣ የአሌ፣ የአማሮ፣ የቡርጂና ባስኬቶ አምስት ልዩ ወረዳዎች የደቡብ ኢትዮጵያ ክልል በሚል ስያሜ 12ኛ ክልል ሆኖ እንዲደራጅ ውሳኔ አሳልፏል።
በኢትዮጵያ ታሪክ እንዲህ አይነት የክልል ጥያቄ ነፃ ሆኖ ሰው ገለልተኛ ሆኖ የራሱን ክልል ለማደራጀት በነቂስ ወጥቶ ድምፅ የሰጠበት፣ በደቡብ ኢትዮጵያ ክልል ተደራጅተን አንድ ላይ እንቀጥል ብሎ ይሁንታ የሰጠበት፣ እንግዲህ ትልቁ ነገር ዲሞክራሲያዊነቱን ያረጋገጠው መላው የደቡብ ኢትዮጵያ ሕዝቦች የደቡብ ኢትዮጵያ ክልል የራሴ ክልል ነው፣ በኔ በጎ ፍቃድ በኔ ይሁንታ የተደራጀ ክልል ነው ብሎ በድምፃቸው ያረጋገጡት ነው።
12ኛው አዲሱ የደቡብ ኢትዮጵያ ክልልም ከነባሩ የደቡብ ብሔር ብሔረሰቦችና ሕዝቦች ክልል መንግስት ስልጣን በመረከብ ነሐሴ 13 ቀን 2015 ዓ.ም በአርባ ምንጭ ከተማ ባካሄደው ጉባኤ በይፋ መንግስት በመመስረት ወደ ሥራ ገብቷል። በደቡብ ኢትዮጵያ ክልል ምስረታ ወቅትም ከክልል በታች ያሉ የአደረጃጀት ጥያቄዎች ምላሽ ተሰጥቷቸዋል።